ከበጀት አመዳደብ፣ የሀብት አስተዳደርና ቁጥጥር በአፈጻጸሙ የታዩ ጉድለቶች በቀጣይ ትኩረት የሚሹ ጉዳዮች መሆናቸውን የገለጹት የኮንሶ ዞን ፋይናንስ መምሪያ ምክትል ኃላፊ አቶ ከፍታ ካስሞ ገቢን አሟጦ የመሰብሰብ ባህልን በማዳበር የሕዝብና የመንግስት ሀብትን ለልማት ማዋል እንደሚገባ ተናግረዋል። የመምሪያውን የ11 ወራት እቅድ አፈጻጸም ያቀረቡት የኮንሶ ዞን ገቢዎች መምሪያ ኃላፊ አቶ ሄኖክ በየነ በበኩላቸው ባለፉት 11 ወራት በመደበኛ ገቢ አፈጻጸም ከ477 ሚሊዮን 722 ሺ ብር በላይ ለመሰብሰብ ታቅዶ ከ318 ሚሊዮን 137 ሺ ብር በላይ በመሰብሰብ የእቅዱ 65% መሳካቱን ገልጸዋል። የ2017 ዓ.ም የንግድ ስራ ፈቃድ እድሳትና የታክስ አሰባሰብ የክረምት ስራ ንቅናቄ ሰነድ ያቀረቡት የዞኑ ንግድና ገበያ ልማት መምሪያ ኃላፊ አቶ ዮሐንስ ኩሲያ የ2016 የንግድ ስራ ፈቃድ እድሳት ነባራዊ ሁኔታ እንዲሁም የሴክተሮች ሚና ላይ ማብራሪያ ሰጥተዋል። ገቢን ለማሳካት ህገወጥ ንግድን መከላከልና ህጋዊ የንግድ ስርዓትን ጠብቀው የሚሰሩ ነጋዴዎችን መፍጠር እንዲሁም የዞኑ የገቢ መሰረታዊ ሀብት የሆኑትን የማዕድንና የቱሪዝም ዘርፎች በትኩረት ሊሰራባቸው እንደሚገባ የመድረኩ ተሳታፊዎች ገልጸዋል። የገቢ ስራዎች በአግባቡ ባለመሰራቱ ደመወዝ የመክፈል አቅም እስከ ማጣት መደረሱንም አስተያየት ሰጪዎቹ ገልጸዋል። የኮንሶ ዞን ዋና አስተዳዳሪ ኢንጂነር ፍሬዘር ኮርባይዶ በበኩላቸው ከገቢ ጋር ተያይዞ ያሉ ክፍተቶችን ለማረም የገቢ ባለሙያው፣ ነጋዴው፣ የሂሳብ ባለሙያው ከገቢ አሰባሰብ አንጻር ሊታረሙ ይገባል ሲሉ አሳስበዋል።
እያንዳንዱ ሰው እንዲመቶ ግብሩ እንዲከፍል ገና ተሰማርተው ደግሞ ከየሱቆቻቸው፣ ከየንግድ ተቋሞቻቸው፣ ከየቦታቸው ወደ ስራው ቦታ፣ ወደ ግብሩ ቦታ የሚገፋ ወይንም የሄዶ የሚቀሰቅስ የራሱ የሆነ ቡድን team ኖሮ በኃይል በአቅም መስራት ይኖርበታል።
የደቡብ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የሀብት አሰባሰብ ዘርፍ ኃላፊ አቶ መልካሙ ዶንቼ የዞኑ የፋይናንስ ስርዓት የቅጥር፣ የተለያዩ አስገዳጅ ወጪዎች መጓደልን በማረም ለችግሮች ተመጣጣኝ መፍትሄ ማስቀመጥ ያስፈልጋል ብለዋል።
Privately ልንፈጽማቸው የሚገቡ ነገሮችን ለይተን እንያዝ። አንድ የጋራ ተደርጎ በቅንጅት ሊፈጸሙ የሚችሉ ነገሮችን ለይተን እንያዝ። በዚህ ሂደት ውስጥ እየገመገምን ግብረ መልስ እየሰጠን ለግብረ መልሱ ተመጣጣኝ የሆነ እርምጃ መወሰዱን check እያደረግን እንምራ።
የደቡብ ኢትዮጵያ ክልል የብሔረሰቦች ምክር ቤት ዋና አፈ ጉባኤና የኮንሶ ዞን የታክስ አምባሳደር አቶ አዳማ ቲምባዬ በበኩላቸው ችግሮች እንዴት እንደሚፈቱ መመካከር፣ በቅንጅት መስራት ያስፈልጋል ብለዋል።
ሪፖርቱን በአግባቡ ከታች መውሰድ፣ ስራዎችን በጊዜ ሰሌዳ መሰረት ካልሰራችሁ ከተንጠባጠበ ሌላውንም እየሳበ እየሳበ ወደኋላ ይሄዳል። በአደራ የተሰበሰቡ ገቢዎችን ወደ የሚመለከታቸው አካላት በሰዓቱ ማስተላለፍ። እዚህ ፓርቲ ኃላፊው direction ያስቀምጠው በ7 ቀን ነው። ሁላችንም 7 ቀኑን እንያዝ። 7 ቀን በፊት stand by ይሁን።
ዘገባው የኮንሶ ዞን የመንግስት ኮሚኒኬሽን ጉዳዮች መምሪያ ነው።